ሂሩትን ነፃ ያወጣ የፋሱ ኮከብ የልዳው ፀሐይ ጀግና ጀግና ጎበዝ አሸናፊ ወታደር ጋዳይ ተጋዳይ ነው። እልል በልለት እዚያ እንደዚህ። በጀግንነቱ መላእክት ሚካኤልም ገብርኤልም ሁሉ ሸልመውታል፣ ሸልመውታል። ለድንግልናው ለንጽህናው ሸልመውታል። ለጀግንነቱ ተሸልሟል። ኢትዮጵያን ነፃ ተሰጥቷል። ኢትዮጵያን ነፃ ተሰጥቷል። እንደ እናቱ እንደ ድንግል ማርያም።
እንዴት አይነት ደግ እንደሆነ አንተ ከዚህ መገኘት የለብህም፣ የመጣ እንደው አንተንም ጭምር ይበላሃል። ይህን ሲነጋገሩ መሬቱን እያማታው ያ ክፉ አውሬ መጣ። ሰማዕቱ ቅዱስ ጊዮርጊስ ግን ይችን ልጅ ምን አላመሰላት? በእኔ ኃይል አይሆንም፣ ከእኔ ጋር ያለው ግን እሱ ያሸንፈዋል አለ።
እንደገና አንድ መነኩሴ ዋልድባ ቤተ ክርስቲያን ሊሳለሙ ሲሄዱ ጨጨሆ መድኃኔ ዓለም ላይ የበግ ባሕታዊ አግኝተዋቸዋል። ወደ የት ልትሄድ ነው ብለው ሲጠይቋቸው ዋልድባ ቤተ ክርስቲያን ልሳለም ሲሉ ዋልድባ ማለት ገረገራ ነው፣ ላሊበላ ማለት ገረገራ ነው ብለው በዚህ መልሰዋቸዋል።
አሁን ልጆች የተባረኩ ናቸው፣ ደስ ይላሉ። ደህና ሆሳዕና ማርያም እያለ ያሉትን የህፃናትን ስራ ይዘው ዛሬ ጎንበስ ቀና እያሉ ይህ ያስተማሩት ናቸው። የአዲስ መምህራን የቦታው ናቸው።
ለአንተ ለእያንዳንዱ እንደ ስራው ትከፍለዋለህ ተብሏልና እያንዳንዳችን ስራ እንዲኖረን አምላክ ይርዳን።
ሀገራችንን እንወቅ፣ ሃይማኖታችንን እንጠብቅ፣ ገዳማትን እንጎብኝ። ሰላም ጤና ይስጥልኝ። ውድ የተከበራችሁና የተወደዳችሁ የሰባት ቴሌቪዥን መርሃ ግብር ተከታታዮች እንዴት ሰንብታችኋል? እንደምንስ ከረማችሁ? እንግዲህ ሀገራችንን እንወቅ፣ ሃይማኖታችንን እንጠብቅ፣ ገዳማትን እንጎብኝ ብለን በተነሳነው መሰረት ብዙ ብዙ በጣም ብዙ የሆኑ መርሃ ግብሮችን ወደ እናንተ እያስተላለፍን ታላላቆቹን ገዳሞች ወደ እናንተም እያስተዋወቅን እንገኛለን። በዛሬው ዕለት ይዣችሁ የሚሄደው ወደ ሰሜን ወሎ ይሆናል። ገረገራ መቄት የቅዱሳን ሀገር። በእውነት ወደ ጎረጎር ማርያም ገብተን እነ ብፁዕ አቡነ ሞዓብራን እነ ብፁዕ አቡነ አላሽን ስድስቱ ቅዱሳን ተብሎ የሚጠሩትን አሳይተናችኋል። እንዲሁም ደግሞ በደብረ አሮን ተገኝተን አሮን መንክራዊን ወደ እናንተ ይዘን መተን በዚያም ስፍራ ላይ ያለውን ነገር አስጎብኝተናችኋል። ዛሬ እጅግ በጣም ታላላቅ ሰዎች የወጡበት፣ እነ ብፁዕ አቡነ እንድርያስ የወጡበት፣ የታላላቅ ቀሳውስት፣ የታላላቅ የኔታ መርጌቶች እንዲሁም ከምዕመናንም ታላላቅ የሆኑ ሰዎች ከወጡበት የነ ጉዝጉዝ ሀገር ገረገራ ቅዱስ ጊዮርጊስ በእውነት እጅግ በጣም ትልልቅ ታሪኮችን ያስተናገደ ነው። ወደ እናንተ አምጥተንላችኋል። ይህ ሰባት ቴሌቪዥን ነው። በዚህ ሰባት ቴሌቪዥን ላይ ብዙ የኢትዮጵያ ገዳማትና አድባራት ይዳሰሳሉ። ወደ እናንተ ወቅቱንና ጊዜውን ጠብቀው ይመጡላቸዋል። ዛሬ እጅግ በጣም የምንወደው ለኢትዮጵያ ገበዟ የሆነ ቅዱስ ጊዮርጊስ ነውና ይህንን ቪዲዮ እንድትጋበዙልኝ ነው። በዛውም አያይዤ ያመጣሁላችሁ። ሰዓት የለንም። ቶሎ በስፍራው ላይ ሄደን ጎብኘት አየት አድርገን ብዙ በረከቶችን አግኝተን ተመልሰን እንምጣ። በሉ እንሂድ።
እንደምን አደራችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ አሁን የምንገኘው በሰሜን ወሎ ዞን በመቄት ወረዳ በገረገራ ከተማ በሚገኘው የገረገራ ቅዱስ ጊዮርጊስ ደብረ ሃይማኖት አምደ ሃይማኖት ሰንበት ትምህርት ቤት የመማሪያ አዳራሽ ውስጥ ነው። እንግዲህ ይሄ ሰንበት ትምህርት ቤት የተመሰረተው 80 ዓመተ ምህረት ግንቦት 12 ቀን ነው። በወቅቱ የነበሩት መስራቶች በጣም በእድሜም በቁጥርም በጣም አነስተኛ የሆኑ መስራቾች ናቸው። አሁን በተለያየ ቦታ የሚገኙ እነ ቀሲስ ግርማ ካሳ፣ እነ ጉዝጉዝ አስፋው፣ እነ ሳለው አስፋው፣ እነ ሸጋው ፈንታዬ፣ እነ ገብረ ሕይወት ሙላቱ እና ብዙዎቹ ብዙ ስለሆኑ እያንዳንዱን መዘርዘር ስለሚያስቸግር በእነሱ አማካኝነት በአባታችን በሊቀ ትጉሃን አባ አዲስ ታደሰ አማካኝነት የተመሰረተ ሰንበት ትምህርት ቤት ነው። ብዙ ሰዎችን አፍርቷል። በውጭም በዚህም በሀገር ውስጥ ያሉ ትልልቅ ደረጃ የደረሱ።
የምን ሰንበት ትምህርት ቤት ተማሪዎች ናቸው?
የአምደ ሃይማኖት። አምደ ሃይማኖት።
አምደ ሃይማኖት የት ነው ያለው?
ገረገራ።
እሺ፣ ቤተክርስቲያኑ ስሙስ?
ቅዱስ ጊዮርጊስ።
ሙሉ ስሙ?
ገረገራ ቅዱስ ጊዮርጊስ።
ምን?
ገረገራ ቅዱስ ጊዮርጊስ።
አንድ ላይ መልሱ እንጂ።
ገረገራ ቅዱስ ጊዮርጊስ።
ጎበዝ። እሺ፣ ዛሬ የጊዮርጊስ ልደት ነው ብላኛለች አይደል?
አዎ።
ስለዚህ ለቤተ ክርስቲያኑ ወይ ደግሞ ለክብረ በዓሉ የተዘጋጃችሁትን አንድ መዝሙር ምረጡ እስኪ። እሺ፣ አንድ ላይ ጊዮርጊስ ኃያልን ሁላችሁም ትችሉታላችሁ አይደል?
አዎ።
አንድ ላይ ትሉልኛላችሁ።
ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምረ፣ ገባሬ ተአምረ ኮከበ ክብር፣ ገባሬ ተአምረ፣ ገባሬ ተአምረ ኮከበ ክብር፣ ገባሬ ተአምረ፣ ገባሬ ተአምረ ኮከበ ክብር፣ ገባሬ ተአምረ፣ ገባሬ ተአምረ ኮከበ ክብር።
ቃለ ሕይወት ያሰማልኝ፣ ያሳድጋችሁ፣ ለፍሬ ያብቃችሁ። ሰላም ሁኑ።
ይህ ቤተ ክርስቲያን በሰሜን ወሎ ዞን መቄት ወረዳ ገረገራ ደብረ ሃይማኖት ቅዱስ ጊዮርጊስ ቤተ ክርስቲያን ነው። ያው ዝርዝሩ ከመቼ ዓመተ ምህረት ተመሰረተ፣ እንዴት ተመሰረተ የሚለውን ኋላ በአባቶች ይቀርብልናል። ያው ቤተ ክርስቲያኑ የገረገራ ደብረ ሃይማኖት ቅዱስ ጊዮርጊስ ቤተ ክርስቲያን መሆኑ እንዲታወቅ ነው።
ያን ሲነጋገሩ እንዲህ አለች። ይቺ ደግሞ ደግ ልጅ፣ አንተ ሕፃን ነህ፣ የመጣ እንደው አንተንም ይጣልሃል፣ ከዚህ ወግድ፣ እኔ አንተ ልበል አለች። አታሳዝኑ? አታሳዝናችሁ? ሌላ በነበር አሁን የኛ ሰው ቢሆን ኧረ ማን ሙቶ ማን ይቀራል ምን አይደል? የኛ ሰው ክፉ ነው አይደለም እንዴ? መመና እንጂ እኮ እኔ በላይ ልጥፋ አንተ ትረፍ የሚል ሰው ማግኘት ከባድ ነው አይደል? ይቺ ልጅ ግን ርኅራኄዋ እንዴት አይነት ደግ እንደሆነች፣ አንተ ከዚህ መገኘት የለብህም፣ የመጣ እንደው አንተንም ጭምር ይበላሃል። ይህን ሲነጋገሩ መሬቱን እያማታው ያ ክፉ አውሬ መጣ ይላል። ሰማዕቱ ቅዱስ ጊዮርጊስ ግን ይችን ልጅ ምን አላት መሰላት? በእኔ ኃይል አይሆንም፣ ከኔ ጋር ያለው ግን እሱ ያሸንፈዋል አለ። ከኔ ጋር ያለው ምን ይለዋል? ከሰማዕቱ ከቅዱስ ጊዮርጊስ ጋር ማን አለ? ምእመናን ማን አለ? ተናገሩ በደንብ። አያችሁ፣ የቅዱስ ጊዮርጊስን ሃይማኖት በጉልበት ያሸንፈዋለሁ አላለም። ይምጣ ችግር የለውም ወጣት ነኝ እኔ ጥለዋለሁ አላለም። ከኔ ጋር ያለው ያሸንፈዋል። ብዙ ሰው እኮ የሚታበየው በጉልበቱ ነው። የሚመካው በስልጣኑ ነው። የሚመካው በሀብቱ ነው። አይደለም እንዴ ምዕመናን? በጉልበቱ የሚመካ አለ፣ ጉልበቱ ይረግፋል።
የፋርሱ ኮከብ የልዳው ፀሐይ ጀግና ጀግና ጎበዝ አሸናፊ ወታደር ጋዳይ ተጋዳይ ነው። እልል በልለት እስኪ እንደዚህ። በፈጣሪ እኮ ባለሟል ነው። መላእክት እኮ ሸልመውታል። በጀግንነቱ መላእክት ሚካኤልም ገብርኤልም ሁሉ ሸልመውታል፣ ሸልመውታል። ለድንግልናው ለንጽህናው ሸልመውታል። ለጀግንነቱ ተሸልሟል። ኢትዮጵያን ነፃ ተሰጥቷል። ኢትዮጵያን ነፃ ተሰጥቷል። እንደ እናቱ እንደ ድንግል ማርያም ጀግና እኮ ነው። ዛሬም እኮ እሱ እየተዋጋ ነው። ኢትዮጵያን ያዛት እኮ እሱ ነው። አዎ ተሰጥቷል። ኢትዮጵያን እንደ እናቴ አስራትን በኩራት ሰጥቼሃለሁ። ለጀግንነትህ ቅድስት ሀገር ኢትዮጵያን አስከብራት አስከብራት ተብሎ ተሰጥቷል እኮ። የኢትዮጵያው ጀግና መሪው ማን ነው? ጊዮርጊስ ነው። እልል በል።
በጣም የሚገርም በጣም የሚደንቅ ክብረ በዓል ነው። ከትናንት ጀምሮ እስከዚህ ሰዓት ድረስ ስብሐተ እግዚአብሔሩ ሳይቆራረጥ በሊቃውንት ከሁሉም አድባራት በመጡ ሊቃውንት በደብሩ መምህራን፣ ካህናት፣ ዲያቆናት ተሳትፎ ንቁ ተሳትፎ ነው ሲገለገል ያደረው። ቅዱስ ጊዮርጊስን ደስ ይበለው። እልል በሉ ሁላችሁ፣ እልል በሉ።
አጠር አድርገን ነው እንትን የምንለው። ቅድም በመግቢያው ላይ እንደተዋወቀው ወንድማችን አቢሜሌክ ራሱ ዩቲዩብ ገጽ ያለው ነው። በዚህ አካባቢ ያሉትን ቅዱሳን ገዳማትና አድባራት እንዲሁም ደግሞ ይህንን ያለን የገረገራ ደብረ ሃይማኖት ቅዱስ ጊዮርጊስ ቤተክርስቲያን፣ የቀራንዮ መድኃኔዓለምን ቤተክርስቲያንና የሰንበት ትምህርት ቤቶቹን አመሰራረት ዋና ዋና ጉዳዮቹን በመሰብሰብ ታሪኩን በራሱ ዩቲዩብ ስለሚለቀው ቅድም ሲገለጽ እንደነበረው እህታችን ጉዝጉዝ አስፋው እዚያ ድረስ ቦታው ድረስ ሂደህ ያለውን አጠቃላይ የቤተ ክርስቲያኑን የሀገሩን ሁኔታ ቅረጽልን ብላው ነው የላከችው። ከዚህ አንጻር የሚኖረን ፕሮግራም አጭር አጭር ነው የሚሆነው። በመጀመሪያ የምንጋብዘው መርጌታ አብርሃምን የደብሩ ሰበካ ጉባኤ ምክትል ሰብሳቢ የሆኑትን እንጋብዝና መርጌታ ከተናገሩ በኋላ አጠር አድርገው የደብሩን ታሪክ በዋናነት በአጭር ግልጽ በሆነ መንገድ በሚዲያ ሊመጥን በሚችል መንገድ እንዲያቀርቡልን መርጌታ ታርቆን እንጋብዛለን። የተረሳ ነገር የሚኖር ከሆነ ሌሎች ሰዎች ከዚህ ካላችሁት ሊቃውንት መካከል እሳቸው ያልገለጹት ካለ በአጭር በ1 ደቂቃ በ2 ደቂቃ እንሰጣቸዋለን። በዋናነት መርጌታ ታርቆ እንዲገልጹልን እናደርጋለን። ከዚያ በኋላ የሚኖረን ሌላው ሁለተኛው ፕሮግራማችን ስለ ሰንበት ትምህርት ቤቱ፣ ስለ አምደ ሃይማኖት ሰንበት ትምህርት ቤት አባታችን ሊቀ ትጉሃን አባ አዲስ ታደሰ ከመጀመሪያው ጀምሮ የመሰረቱት አሁንም በአካል ያሉ እያገለገሉ ያሉ አባታችን ስላለ እሳቸውም ደግሞ በአጭሩ ቅድምም እዚያ ቤተክርስቲያን ሰንበት ትምህርት ቤት ላይ ሄደን ያለውን ነገር በዝርዝር ስላሳየናቸው በአጭሩ ያቀርቡልናል።
እሺ፣ በመጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መምህር አብርሃም ጌትነት እባላለሁ። በዚሁ ታላቅ ደብር ላይ በዝማሬ መዋሥዕት መምህርና አሁንም በድጋሚ በሰበካ ጉባኤ ምክትል አስተዳዳሪ ወይም ሊቀመንበር ሁኜ እያገለገልኩ ያለሁት ነው እስካሁን ድረስ ባለሁበት። ከዚህ በመቀጠል እንደምታውቁት ይህ ታላቅ ደብር ሁላችሁም እንደምታዩት ዓመት እስከ ዓመት ቅዳሴው የማይታጎልበት፣ ዓመት እስከ ዓመት ስብሐተ ነግሁ የማይታጎልበት፣ ዋዜማ የተባሉት አጠቃላይ የሚቆሙት ሁሉ፣ በዓላት የተባሉት ሁሉ፣ ክብረ በዓሎች በጠቅላላው አጠቃላይ ክብረ በዓሎች በሙሉ የሚቆሙበት ታላቅ ደብር ነው። ለዚሁም ይህንን ዓመት እስከ ዓመት ለመቀደስ ከመምህራን ወደ 12 የአብነት መምህራን ይገኙበታል። ሁሉም በየአይነቱ የድጓ 2፣ የቅዳሴ 4፣ የዝማሬ መዋሥዕት 1፣ የቅኔ 1 እንዲሁም ያቋቋም አሁን በተለያየ በችግር ምክንያት ወደ ተለያየ አገር ሄደው ነው እንጂ ወደ 3 ያህል የአቋቋም መምህራኖች አሁንም በተማሪ ቤት እያስመረቁ ያሉበት ትልቅ ደብር ነው። ለዚህም 10 ዓመት እስከ ዓመት ለመቀደስ 150 በላይ የሆኑ አባቶች ካህናትና ወንድሞች ዲያቆናት እየቀደሱበት እያገለገሉበት ያለ ደብር ነው። ከዚህ በመቀጠል ታላቅነቱን ለመግለጽ እንደው ምናልባት ትላልቅ አባቶች ቀድሞ የነበረውን ታሪክ በማወቅ የሚገልጹ ስለሚሆን እኔ እስከዚህ ድረስ አገልግሎቱ ያለበት በሰፊው ነው አሁንም። ስለዚህ ወደ አባቶች ሄዶ ታሪኩ ቢነገርና በዚህ በበቃኝ እላለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ፣ አባቶቻችን አምላክ ስሙ የተመሰገነና የተቀደሰ ይሁን። በዚህ ቦታ ላይ መርጌታ ታርቆ አስፋው እባላለሁ። የቅዳሴ መምህርና የስብከተ ወንጌል ኃላፊ ነኝ። የሚቀጥለው ነገር ደግሞ ይህ ደብር ከደብርነቱ በፊት በገዳም ሲተዳደርና ሲመራ ለመሆኑ የአባቶቻችን ታሪክ ይናገራል። ብፁዕ አቡነ ሳሙኤል የሚባሉ የዋልድባ ገዳም አገልጋይ ነዋሪ ናቸው። በሳቸው ነው ይሄ ገዳም ታቦተ ማርያምን ይዘው በገዳምነት ሲመሩ ለመኖራቸው አዛም ወደ መጨረሻው ዘጠናው ጋሻ ስድስቱ አዝማች ከመምጣቱ በፊት በግመል የዋልድባን አፈር አምጥተው ቤተ መቅደሱን እንደደለደሉ እንዳስደለደሉ በረከት እንደተገኘ አባቶች ታሪክ ይጠቅሳል። አዛ የነበሩበት ዘመን አባታችን ብፁዕ አቡነ ሳሙኤል እዚያ ላይ ቀራንዮ የምታዩት 700 መነኮሳት ወይንም ደቀ መዛሙርት ሲመሩ በነበሩበት ሰዓት እንደ አብነት ቤተክርስቲያኑ ለመሰራት ዕቃ ቤቱ በሚቆፈርበት ሰዓት የአባቶች የደቀ መዛሙርቶች መስቀል ስንቆፍር አጽምና መስቀል እንደተገኘ መስቀሉ ዕቃ ቤቱ ትገኛለች። ይህ ምስክርነት ነው። ደግሞ እነዚህ ሰባት ወይራዎች አሉ በቅጽረ ቤተ ክርስቲያን የአባ ሳሙኤል ደቀ መዛሙርት መቃብሮች የደቀ መዛሙርት አጽም የረገፈባቸው ናቸው ይባላል። መቁጠሪያቸውም የረገፈበት ነው ይባላል። ሰባት ወይራዎች ያስቆጠራል ይሄ ደብር። ይህ አባ ሳሙኤል በነበሩበት ሰዓት ነው ይሄ የተሰራው። እዚያ በኋላ በመቀጠል ከጎጃም ታቦተ ቅዱስ ጊዮርጊስን 90 ጋሻ 6 ማዝማች ይዘው መጥተው በ1624 ዓመተ ምህረት በአጼ ዘርዓ ያዕቆብ ይህንን ደብር ገዳም የነበረውን እንደገና በደብርነት አድርገው እስከ አንበጣጤ ሚካኤል ድረስ አቅንተው ክርስቲያንም አዎ ቆላውን ሁሉ አቅንተው በዚያ ቤተክርስቲያኑ ሲገለገል 355 ቀኖች በምንም ተአምር ቅዳሴው የማይታጎልበት፣ ስብሐተ ነጉ ስብሐተ ፍቅሩ ምዕራፉ የማይታጎልበት በዚህ ሲገለገል እስከ ዛሬ ድረስ እዚህ ደርሰናል ማለት ነው። ጊዮርጊስ ታቦተ ቅዱስ ጊዮርጊስ አጎጃም 90ው ጋሻ 6 አዝማች ይዘው መጥተው ያቀኑት በ1624 ዓመተ ምህረት በአጼ ዘርዓ ያዕቆብ አባቶቻችን ታሪክ ነው። ከዚያ በፊት ግን የአቡነ ሳሙኤል ገዳም ተብሎ ነው የሚጠራው።
የእሳቸውስ ጊዜ የነበረው
ከዚያ በፊት በነበረው ዘመናት ነው። 1624 ዓመት በፊት ሲመሩ የነበረው 7 ዓመት። አዎ፣ እንደገና አንድ መነኩሴ ዋልድባ ቤተክርስቲያን ሊሳለሙ ሲሄዱ ጨጨሆ መድኃኔዓለም ላይ የበቁ ባሕታዊ አግኝተዋቸዋል። ወደ ሊተር ነው ብለው ሲጠይቋቸው ዋልድባ ቤተክርስቲያን ልሳለም ሲሉ ያ የቅኔ መምህር ናቸው። ተክለ ሃይማኖት ዜና ጽድቅ ተሳልም ላሊበላ ወመንበር ከለይንበር ራቆ ምንዋይ ዓለም ዛቲ ዚአከ ወዘላሊበላ እስመ ምድረ ሀቲ ከመኒ ይድከም ኩለሄ እግረ ልብከ ሀታቲ በፍቅረ ዋልድባ ወአብረንታንቲ እመሳ አባ ተአምር ባቲ ገረገራ ዋልድባ ይእቲ ብለው መለሷቸው። መነኩሴውን ዋልድባ ማለት ገረገራ ነው፣ ላሊበላ ማለት ገረገራ ነው ብለው በዚህ መልሰዋቸዋል። በዚህ ዘመን በፊት ነው በገዳምነት።
እንኳን ለዚህ አደረሳችሁ፣ እንኳን ለዚህ አበቃችሁ። ዛሬ አምላክ እንግዲህ ፊት የመጽሐፍት መምህራን እነ መምህር ሰይፈ ሥላሴ ነበሩ። ከዚያም ሲቀጥል እነ አቡነ እንድርያስ፣ እነ አቡነ ይስሐቅ፣ እነ አቡነ አብርሃም እነዚያ ከነበሩ ከዚያ ወዲህ ከአባታችን ከአቡነ እንድርያስ ወዲህ አዎ ሰው የሞታ ልጅ ማውጣ ብሎ ቤተክርስቲያኒቱ ያው ዝም ብላ በቃ በውል አልባ ትኖር ነበር እስካሁን። ከዚያ በኋላ እነ መላከ ገነት ምናሴ በድጓ መምህራኖቹ እየተዳደረች አባታችን በመምህርነት እነሱ ደግሞ በድጓ መምህርነት ሆነው ሶስት መምህራን ነበሩ። ከሶስት መምህራን ሁለታቸውም ወደዚህ ዓለም እንግዲህ ተሰናበቱ። አባታችን መላከ ገነት ምናሴ ዘለቀ እስካሁን ድረስ በዓመት በዓመት ሁለት ጊዜ እየመጡ እየጎበኙ ለቤተክርስቲያኑ አልባሳትን በአጠቃላይ ለመምህራኑ ካባ እያለበሱ ጸናጽሉ፣ መቋሚያው ለቤተክርስቲያኑ መቀደሻ ማስወደሻ እየሰጡ ከነ ባባሻው ከነ ወልደ ከነ አባስፋው በላቸው ቤት እያረፉ በእነሱ ተቀባይነት በእነሱ አስተናጋጅነት ብዙ ታሪክና ብዙ ስራ ሰርተዋል። ስለዚህ አባቶቻችንና አስፋው በላቸው እንግዶችን ባህታውያን በመቀበል እንግዶችን ጳጳሳትን በቤታቸው እያሳረፉ ሀገራቸውን እያስጠሩ ከዚያ በኋላም ሲቀጥል አሁን እኛ ከመጣን ጀምሮ የቤተክርስቲያን ስናየው ብዙ ጊዜ ጉዳቱ ከጥቅሙ ጉዳቱ ስናይ የተማረውም አካል ብዙ መምህራን አሉ። እነዚያም እየተሰደዱ እየፈለሱ ገንዘብ ማጣት፣ ይህ ቦታው ደግሞ ያው እንግዲህ ምንም ፕሮጀክት ስለሌለው ደካማ ስለሆነ ህዝቡ ደግሞ አርሶ አደሩ ብዙ አይደለም። ያው እንግዲህ የሚያገኛት ከእጅ ወደ አፍ ማድረጋት እያካፈለ ምንም በቂ ሳይሆን ሲያጣ ወጣቱ መምህራኑ እየተሰደደ በአዲስ አበባ በደቡብ ብዙ የአቋቋም መምህራን፣ የቅዳሴ መምህራን፣ የቅኔ መምህራን፣ የዝማሬ ማሲ መምህራን እዚህ ቁጥር የሌላቸው ይሄ ነው የማይባል እነዚያ አሁን ተሰደው ዛሬም በአካልም አሉ። በአመት በአመት እየመጡ ያገለግላሉ፣ ይጎበኛሉ። ከዚያም ያለነው አሁን እነዚያ ያለ ነው። አሁን መምህር አብርሃም ተናግሮታል። ሁላችንም አለን ከዚህ። አዎ ቦታው አሁን ወላድ ነው፣ ይወልዳል። ግን በዚህ ንብረት ደካማ በመሆኑ የቤተክርስቲያኒቱ ልማት ባለመኖሯ አዎ አሁንም ቢሆን ቀጣይ ትውልድ አሁንም ተፈልፍሏል። እግዚአብሔር ይመስገን ትውልድ አሉ፣ ልጆች አሉ፣ ብዙ ምሁራን አሉ። አሁንም አሉ። በተለይ በዙሪያ አምባም፣ በበዓታም፣ በጎንደር በዓታ፣ በቅኔ ምዕራብም፣ በሁሉም በወልዲያም፣ በጎጃምም በጎንደርም አሉ። እነዚያ ሁላ ግን አሁን ወደዚህ ለመቀመጥ ሀሳብ የላቸውም። ሀሳባቸው ወደዚያ ለመሰደድ ነው። የሁላ ምንድነው ቤተክርስቲያኒቱ ምንም ነገር ስለሌለ ገቢ ስለሌለው ይህንን አይተው በቃ ሁሉም እየተሰደዱ ነው ያሉት። አሁን ያለ ነው ሁላችን ፍላጎታችን ወደ ስደት ነው። ማለትም ይሄ ያሉትን ደካሞቹን እዚህ እነሱ እንዲተዳደሩበት፣ እኛ ደግሞ ልጅነት ያለነው ወደዚያ እየተሰደድን ራሳችን በራሳችን መርዳ እያልን እያሰብን ያለነው። ከዚህ ውጭ ሌላ ማስመናገር የለኝም። በቃ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ ብዙውንም እኔ ስለ ቦታው ታሪክ ነው የምናገረው። ብዙውንም መርጌታ ተናግረውታል። አንዳንድ ነው። በቅድሚያ በመጀመሪያ ይሄ ዛግና ምኒልክ ሲመጡ ያረፉበት ነገደ ጋፋት ይባላል። ከዛ በኋላ ወደ ጎጃም ከሄዱ በኋላ በ1460 በአጼ ካሌብ መንግስት አባ ሳሙኤል አቡየ ገዳም ከሚባለው በአማራ ሳይንት በአብረንታንት መጥተው እመቤታችን ይዘው ታቦተ ጽዮንን 7 ዓመት እዚህ ቦታ ላይ የቀደሱ 800 የወንድ መነኮሳት የሴትና ወንድ መነኮሳት ይዘው ሲያስተዳድሩት ቆይተዋል። በ1464 ዓመተ ምህረት በአጼ ዘርዓ ያዕቆብ ዘመነ መንግስት 90 ጋሻ 6 አዝማች ከወደ ጎጃም ሄደው የነበሩ ተመልሰው ሲመጡ ኮርማ እየመራቸው ገና መምቻ ከሚባለው ቦታ ላይ ከዚህ ላይ መነኮሳቱን ገዳሙን ጥግ በማድረግ አድረው ከዚያ ኮርማው ግርግሮ በበነጉ አልሄድም ሲላቸው አልሄድም ብሎ አለ ብሎ ላለቃው ሲጠይቀው ሲነግሩት መነኮሳቱን አስለቅቅና ጊዮርጊስን ትከል ብለው በዕለቱ ይዞት ስለነበረ መነኮሳቱን ልቀቅ አለቅም አዚያ ላይ ተጣሉ። አራቱ ቅዱሳኖች በሰይፍ ተመቱ። የአራቱ ቅዱሳኖች ቀብር ነው ይሄ። ሁለቱ በምስራቅ ሁለቱ በምዕራብ ይኸው አለ ወይራ ምስክርነትን ሲሰጥ ይገኛል። ከዛ በኋላ ዋልድባ ሄዳለሁ ብለው አባ ሳሙኤል ሲነሱ ደግ አሁን ቅድም እንደተናገሩት ወጥቶ የተርነው ዋልድባ እመሰ ተአምር ባቲ ዋልድባ ገረገራይቲ ዋልድባ አተን አንተ ይሄ ነው ዋልድባ ማለት ብሎ ሲላቸው ኢየሩሳሌም ሄደው የኢየሩሳሌም አፈር 800 ግመል አፈር ጤናዋ ምተው ጊዮርጊስን አስተክለዋል። ይሄን አስተክለው እዚያ ወዲያ ሄደው ያን ገዳሙን አቅንተዋል፣ ዋልድባን አቅንተዋል። ከዚያ አንስቶ ሲቀመጥ ይሄ ቦታ ያው ጊዮርጊስ በደብርነት ተደብሮ ሲገለገል ይገኛል። አዎ የተራራው ሁኔታ በገዳምነት የድሮ ገዳሙን መነኮሳት የነበረው ይመሰረታል ሲባል የወረዳው መስተዳደር ሽፈራው ሰይድ አላስተክልም ብሎ ሲናገር አባ ሰው በላቸውና ሊቀ ትጉሃን አስፋው ብርሌ፣ መምሬ ምስጋና ጌታሁን፣ ከዚያም ደግሞ አሉ ኋላ በኮሚቴ ሆነው ያሰሩ እነ ቄስ ብርሃን አሉ። እነዚያ ሆነው ይሄ ገዳም ተመስርቶ ያው ሲቀደስ ይኖራል። አሁንም መድኃኔዓለምን አፍርቷል ተራራው ላይ የተሰራውን። አዎ ይሄ ነው እንግዲህ ከዚህ እስከዚህ ድረስ። ያው ከዚያ ደግሞ አንድ አለ። አዎ ከዚያ ላይ ከጨጮሆ በላይ ከነቢያላ በታች ያለ ራስ ያለ ንጉስ ሌላ አይቆርጠው ውግዝ ከመ አርዮስ እሱር እንደ ዲያብሎስ ተብሎ በውግዘት ያለ ቦታ ነው። ይሄ ማንም አይቆርጠውም ነበር። አዎ በመምህር ነው የሚገዛ። በሌላ ሊቀ ካህናት ወላ ምን አይቆርጠውም ነበር። ይህንን አስከብሮ የያዘ ቦታ ነው። የተወገዘበትም አባቶቻችን የጻፉት ወንጌሉ ላይ በብራና ወንጌሉ ላይ ተጽፎ ይገኛል አለ። እንግዲህ ከዛ ካህናቱ አዎ ዲያቆናቱ በርከት ያለ ነው። ከ400 በላይ ነው። ደሞዝ የለው ምን የለው። ይኸው በራሱ በራሱ ዝም ብሎ በነፃ እየቀደሰ እያገለገለ እየለፋ እየወጣ እየወረደ ይገኛል።
ይህ መቼም እንግዲህ የቦታው ሰፊነትና የካህኑ ብዙነት አይቶ ጥንትነቱን አይቶ እንግዲህ ይህን የሚያስቡት ወንድሞቻችን እህቶቻችን አዲስ አበባ አሜሪካን ያሉት አሁንም እያሸበረቁት ነው ያሉት እነ ተናኘ ወርቅ አስፋው እነ ጉዝጉዝ አሁን ይህንን እንግዲህ በዚያ ደግሞ ይህንን ስጧቸውና ደግሞ የጀመሩትንም ደግሞ እንደዚሁ ካህኑንም ቦታውንም እንዲያበለጽጉ አደራ እላለሁ።
ቅድም ከብዙዎቹ እንደተጠቀሰው እግዚአብሔር ፈቃደ ስጋ ለፈቃደ ስጋቸው አመቻችቶ ለፈቃደ ነፍስ ፈቃደ እግዚአብሔር ሁሉን ነገር አመቻችቶ ልጆቹን ከደረጃ አድርሷቸዋል። ከጉዜ ይህን መልእክት ስትልክ ሌሎቹም እንደዚሁ አሁን የተነገረው ነገር በሊቃውንቱ ይህ ቦታ እንደው ከሌሎች ያልተጠና ማንኛውም ወረዳውም ያልታወቀለት የሁሉ ካህናት መቼም ሰንበት ትምህርት ቤቱን ከዚህ አድርሰውታል። እስካሁን ብዙ ነገር ተንቀሳቅሷል። በውጭ ያሉት እህቶቻችን ልጆቻችን እና መደረግ ያለበት አሁን እኔ በቀደም በቪዲዮ አስቀርጫለሁ። ምክንያት ምናልባት ይህንን ካህናት እነዚህ ልጆች እግዚአብሔር ከፈቀደላቸው ይሄም በዚህ በዙሪያውን አንዳንድ ነገር በልማት ቢጀመርም ለወደፊቱ ግን ይህ በቀደም በቪዲዮም ተቀርጿል። እንደ ልጆቹ ቢሳካላቸው በዚያም በዚያም ብለው እዚህ ማዶ ሸዋ በር ካለው ቦታ ላይ እኔ ፊኖ ዱቄት ፋብሪካ ቢል ካህኑ ጦም አዳሪነት ይወጣል ብዬ ይህንን በጣም እኔ በምልክትም አስተላልፌያለሁ። ተጨማሪ ደግሞ አሁን ይህ የተቀደሰ ዓላማ እግዚአብሔር ፈቅዶላቸው እኔን ከሩቅ ሀገር አምጥቶ እነሱንም በዚህች ቦታ አገናኝቶ መንፈሳዊ ሕይወት እግዚአብሔር በቸርነቱ ጎብኝቶ አገናኝቶና እግዚአብሔር ለዚህ ካበቃቸው አገሩንም ሰላም አድርጎ ልጆቻችን ደስ ብሏቸው ሊቃውንቱም ተደስተው እንዲኖሩ አሁን ሮሮውን ትሰሙታላችሁ። የሚነገረው ይሄ ሮሮ ቀላል አይደለም። እግዚአብሔር አምላክ በያሉበት እነሱንም የሀገራችን ጉዳይ ሰላም አድርጎ እነሱንም ሰላም አድርጎ እቅዳቸውን ሰፊ አድርገው ይህ ደብር በጥናት አንድ ቋሚ ነገር አሁን የተናገርኩት ነገር ቢሆን እርግጠኛ እንደሚያደርጉት አልጠራጠርም። እግዚአብሔር አምላክ ለነሱ ይፍቀድላቸው። ምኞታቸውን ከኛ ጋር ነው። ምኞታቸውን እንዲያሳካላቸው እግዚአብሔር ይፍቀድልን።
ለሰንበት ትምህርት ቤቷ ጥቂት ነገር እንዲሉኝ እፈልጋለሁ። ይህ ሰንበት ትምህርት ቤት እንግዲህ እነ ጉዝጉዝ በእርሶ እንደተማሩ ነው የተነገረኝና ከመቼ ጊዜ ጀምሮ እንደነበረ፣ ምን ያህል ሰንበት ትምህርት ቤቶችስ በእርሶ ጊዜ ወጥተዋል?
አዎ፣ በእኛ ጊዜ እንግዲህ የወጡት ለምሳሌ በመጀመሪያ ጊዜ ቅድም እንደገለጽኩላችሁ እኔን ከሩቅ ቦታ መጣ እግዚአብሔር በሚስጥር እነሱን እዚህ ያገናኘን። በዛን ጊዜ ከወልዲያ እስከ ወረታ ድረስ ሰንበት ትምህርት ቤት የሚባል አይታወቅም ነበር። የዛን ጊዜ መንፈስ የተነሳስቶ እኔም እግዚአብሔር መንፈሱ ራሱ አላስቀመጠኝም። ይህን እነዚህ ልጆች እንዳንቀሳቀስ ስራ ብዬ አዲስ አበባ ሄድኩኝ። በ78 ዓመተ ምህረት ነው እንግዲህ ጅማ የተጀመረው። የዛን ጊዜ ሄጄ ቀጥታ በእስጢፋኖስ ሰንበት ትምህርት ቤት ሞድ ልብሳቸውን አየው ገብቼ እዚያ መስቀል አደባባይ ማለት ነው እስጢፋኖስ ሰንበት ትምህርት ቤት ሄድኩኝ። የእነሱን ሞድ አመጣው፣ እኔ ራሴ የሰፋሁላቸው። የዛን ጊዜ በዚህ በአካባቢው ሳንቀሳቀሳቸው ልጆቹ በጣም የሚያስደንቅ ነገር ነው። እንግዲህ እንደ ብርቅ ነገር ሆኖ ጋይንት ሁሉ እየተጠራ እንሄድ ነበር። ጋይንት ሁሉ እንደው የጨጨሆ መድኃኔዓለም ሲመረቅ አስደናቂ ገቢረ ተአምር ታይቷል። በዛን ሰዓት የጋይንት ሕዝብ መልአክ አምሳሉ መርጌታ አምሳሉ የሚባሉ አራት አምስት ጊዜ ልጆቹን ለመውሰድ እኛም በመኪና ለመውሰድ ያሉትን በአሜሪካ አሁን ያሉትን ልጆች ለመውሰድ ከዚህ አይሱዝ ተኮናተር ከተማው እስከ 2 ሳምንት አስቀመጠን። እዚያ አዳራሽ ተከራይቶ እነ ጉዝጉዝ በዚያን ሰዓት መቼስ የምትናገረው ሚስጥር አላት። እንደው የዘመረች ጊዜ በጣም ጸጋ እግዚአብሔር ይገርማችኋል። ጸጋ እግዚአብሔር የበዛላት ልጅ ነበር። እስከ አንቱ ምርኩዜን ያለ ጊዜ እንደው ያ ሁሉ ድራማ በሚታይበት ሰዓት እንደ ተገረመ ህዝቡ። 2 ሳምንት ሙሉ ሁለት ሙክት አርዶ የሚገርም የሚያስደንቀው ነገር ነው። እና በዛን ሰዓት መጨረሻ ላይ ለይቼ ላመጣቸው ስል ልቅሶ በልቅሶ ዘመድ እንደሞተበት። ምክንያቱም እንግዲህ የዛን ጊዜ በጣም ፍቅሩ በዛ። እንደዛ ብለን ያው እንግዲህ ሰንበት ትምህርት ቤቶቹ ያው በያሉበት ደረጃቸውም ከፍ እያለ ሄደ። እግዚአብሔር አሳክቶላቸው እንደምታዩት ይህንን የሰንበት ትምህርት ቤት ከፍተኛ አድርገው እንቅስቃሴ የሚያደርጉት እኔ ወደፊትም ከትልቅ ደረጃ ወደ ዩኒቨርሲቲም ወደ ምናምን የሚደርስበት ጊዜ እርግጠኛ ነኝ።
ምክንያቱም ጸጋ እግዚአብሔር ተሰጥቷቸዋል። መንፈስ ቅዱስ በእነሱ ላይ አድሯል። የታደሉ ናቸው። እናም ወደፊትም እግዚአብሔር እንግዲህ ብዙ ታሪኩ በሄድንበት በተጓዝንበት ቢነገር ብዙ ነው። ሰዓት የለንም። አሁን ሰዓቷ ደቂቃዋ ውድ ናት። እንግዲህ በዚያን ጊዜ ደግሞ የቀረጽኩት አለኝ፣ ተቀርጾ እንዲደርስ ያደረኩት አለኝ። ያ በተለይም ደግሞ ሊደርሳቸው ይችላል። እንግዲህ እግዚአብሔር አምላክ አሁን ያለን ሰዓት ይህችው ናት። ብዙ ነገር ደግሞ ወደፊት ካስፈለገ አዘጋጅተን እንትን እንላለን ነው። አዎ።
መነሻው እግዚአብሔር ነው። የበላምን አህያ ያናገረ፣ የቢታንያ ድንጋይን ያናገረ አምላክ እኔም ድንጋይ ነኝ። ግን ይሁንና በሙሉ 70 ዓመተ ምህረት ገበሬ ሳለሁ ቤት ይዤ ሶስት ልጅ እንደወለድኩኝ፣ አዎ፣ በዓለም ያለው ይሄ ዛሬ የሚያስጨንቀን ንጉሱንም ሁሉ ጳጳስ የሚያስጨንቀው ችግር ወደ ኢትዮጵያ መግባቱን ሙሉ 70 ዓመተ ምህረት ግንቦት 1 ቀን ተነገረኝ። ህልም ነው፣ አጥታችሁ ነው። እንደው ዝም ብሎ ለውዳሴ ከንቱ አይደለም ያመጣሁት። ዘሃነ ኩሉ ዓለም ብርሃን ዘበተ ሰማያት ይድልው ንግርገ በቃል ይሄ ይላል። ይህ ዓለም በሱ ቃል የጠና ነው። ሰውን የሚያናግረው ሐዋርያትን ነቢያት ያናገራቸው እግዚአብሔር ነው። እኔ ምንም አላውቅም። ከዚያ በኋላ በ71 ዓመተ ምህረት በሙሉ 70 ያንን ይሄ ግንቦት 21 ቀን ኢየሩሳሌም ወሰደኝ። ኢየሩሳሌም ወስዶ ይህን ሁሉ ይሄ ችግሩ ይታብ የሚለው ወዘተ የመጣው ሰውን የሚያስጨንቀው መመን ወደ ኢትዮጵያ መጥቷል አለ። በምን ብለው የመጣበት ምክንያቱ ቅርስ ሽጠዋል፣ እምነት አጉድለዋል። የኢትዮጵያ ሰዎች ወደ ኢየሩሳሌም እንዲገቡ አልተፈቀደም። አንተም አትገባም ይለኛል። ምን ነው ሀይ ሁሌ የለው እንደሆነ ኢትዮጵያ ላይ እንዴ? አዎ ኢትዮጵያ አይ አለኝ። ያን ሁሉ ተነገረኝ። ከዚያ በኋላ እዚያው ላይ ነው እናንተ ታቦት ትሏቸዋላችሁ፣ እኛ ክብረ ቅዱሳን የምንላቸው ላሳይ ብሎ ክፍት አድርጎ ያሳየኛል። ያሳየኝ እንደሆነ ሌላ ነው፣ ሀክብ ላይ ክብር አላቸው። ከዚያ በኋላ ይችን ታውቃታለህ ይለኛል። ደግሞ ከዚያ በላይ ይችን ሴት ታውቃታለህ? አላውቃትም። ይችማ ወላዲተ አምላክ ናት ይለኛል። ወዲያው ትመጣለች ይገባል ብላ አነድር ገባሁኝ። ከዚያ አንስቶ በሙሉ 70 ያንን አሳይቶ በ71 ዓመተ ምህረት ታኅሳስ 18 ለ19 ነፍሴን ከስጋዬ ለይቶ ሲኦል ከተተኝ። እንግዲህ መሳሪያ ሲዘምጠሩ ስለ ቦታው ደግሞ አመጣልሃለሁ። ሲኦል ከተተኝ። ከሲኦል ገብቼ እነማንን ያገኘሁኝ? እነ ሲኦል እነ ቅዱስ መሐመድን አገኘሁ። አዚያው ነው ለቁስ ልበለው ያን ሁሉ አሳይቶ የሲኦልን አስጎብኝቶ እንደገና ደግሞ ወደ የት ወሰደኝ? ወደ ገነት ወሰደኝ። በገነት ሁሉ አሳይቶ አራት ማዕዘን አሳይቶ እኒቺ ኢየሩሳሌም የተባለችው አምሳያዋ ሄዶም ገነት ይቻት ይቺ የምታያቸውም ቅዱሳን ናቸው፣ ቅዱሳን ናቸው አለኝ። ያንንም ሁሉ አሳይቶ ሁሉ አድርጎ አያቸውልህ ብሎ አክብር ላይ ክብር ጸጋ ላይ ጸጋ የተሞላላቸው ናቸው። መሐመድን ያልኩት ራሱ እየመሰከረ ነው። ስላልተጠመቅኩኝ ይኸው ጥምቀት ስላየው ብስምላህ ረሃማን ብዬ የምናገረው ብጾም ብጾልም አልተጠመቅኩ ስላልተጠመቅኩ ይኸው ብሎ እንደገና ወደ ምዕራብ የኔን ጓዳይ ብሎ ጨለማ ነው ለብሰው አሞራ እየተጫወተባቸዋል። ለእነሱም ወዮላቸው፣ ለእኔም ወዮልኝ፣ ለሚመጡም ወዮልኝ ብሎ ራሱ በምስክርነቱ ጆሮዬ ይሰማል አፌ አይናገርም እንጂ ዓይኔ ያያል። ይህን አይቻለሁ በ71 ዓመተ ምህረት ያንን አድርጎ ኋላ እንደገና ደግሞ ወደ ዓለም ይህንን የዓለም ሁሉ ችግርግር ሆና ሁሉ አድርጎ ወስዶ ያንን ሁሉ አሳየ። በኋላ አዎ ገነትን መብሉንም ሁሉንም ይቻት ብሎ አዎ ያችን ሰጠኝ። ማዘዋ ጥሩ ናት እስትና ይቻት በቅዱሳን ነው አልቅስ ዘላለም አለኝ። እዚያ ወዲያ ሁለተኛ ደግሞ ሶስተኛ ወደ አንድ ቦታ ይወስደኛል። አንድ ቦታ የወሰደኝ እንደሆነ ንጉሥ ወንበር ላይ ተቀምጦ የወርቅ ነው እንዲቻ አድርጎ ትምህርተ የወርቅ ትምህርተ መስቀል እንዲቻ አድርጓታል። እዚያ ሲል ወዲያ ደግሞ ፈራሁ፣ ተንቀጠቀጥኩኝ። ስፈራ ምን አደረገኝ? ዘአነ ኩሉ ዓለም ብርሃን ዘበተ ሰማያት ድልው ነገረ በቃል ይድገ ሰማይ ንረ እያኑ አልባሃይድ ኢለ ይነግሩ በቃል ካለ ይረጅፎ እስመ ለብርሃን ዘበርሃይ አይብረዱ እምለ ይነግሩ ብሎ ሀዚያ ቃል ይወጣል። አይናገርም ያ ሁላ ስዞ ከዚያ በኋላ ሶስተኛን ተናግሮ በል አንተ በዚህ ቋንቋ ታስተምራለህ፣ ወደ ዓለም ትመለሳለህ፣ ያየውን ትናገራለህ። አዎ ይልና ወደ ዓለም ትናገር የምታስተምረው ተዋህዶን አያት ይቻትልህ ተዋህዶ ናት። ይቻ ተዋህዶ ኦርቶዶክስ ተዋህዶ ቅድስት ቤተክርስቲያን፣ ኦርቶዶክስ ተዋህዶ ቅድስት ወላዲተ አምላክ እዚህ የተረፈ የለም። ንጉሥ ለብላ አትፍራው ብሎ ይላል። ኋላ እዚያ በኋላ አፌ ተፈቶ ጌታዬ ሆይ አማርኛ በመልክ የማልነጋገር ይሄንን ምን ብዬ ላስተምር እችላለሁ? ምን ስልጠና ያልኩት እንደ አይ ፍቃድ የሆኖ ነው ምክንያት አረኮ እንጂ ቋንቋውንም ይፈታልሃል ሁሉ ነው። ሂድና በዓለምና ያየውን ሁሉ የዓለምን የመጣውን ዕዳውን ችግሩን ሁሉ ንገረው፣ አትፍራ። ግን ይስቁብሃል፣ ይሳለቁብሃል፣ አትፍራ። ንጉሥ ነው አትፍራው፣ ግን አይዞህ ብሎ እንደገና ወደ ዓለም አልገኝ ሲመጣ የውሃ ቤት ሬሳ አለ፣ ዘመዶች አሉ። ከዚያ በኋላ ምን አደረገኝ? ሌሊት ተነሳና በል ይህን ሁሉ ይቅር በላቸው፣ ይቅር በልና ሄድና ቤተክርስቲያኑ ሄደህ ስጋው ደግሞ ተቀበል ተባለ። ከዚያ በኋላ ያን ሁላ ይቅር ብዬ ወዲያው ነው ወዲያው ጊዮርጊስ መጣና በቤቱ ላይ ወረደና ስጋው ደግሞ ሰጠኝ። ተመልሶ አረገ። ከዚያ በኋላ አፌ ተፈታ። ዘአነ ነፃነ አዚር ተህዩ እልባይደይ እግጸለ ሰይር ከእንግራ በቃሊ እድገው እፈለ ነጽር እድገያ አንከለ መብር ብርሃን ዘይት ጸዋ ዋይተ። አዎ ይኸው ጊዮርጊስ እኮ ይኸው አሁን ወርዶ ይኸው እግሩ በኋላ አይረግጣችሁ የፈረሱ እግር ብሎ ያንን ሁሉ አደረገ። ከዚያ ወዲያ ያን ተናገርኩ መጣሁ። ሀይ መሪታ መንግስቱና መሪታ ጥጋ ያሉ ከዚያ በኋላ አባቴም መምሪያ አነጋ ናቸው። መጣሁ እየባረኩ በዱላ እንዲህ እያደረኩ እየባረኩ መጣሁ። ስጋው ደም ተቀበል ተብያለሁ። ከዚያ መጥቼ መሪታ መንግስቱ አያቻሉ ቦታ ይስማለኝ። ከዚያ በኋላ ሲል ስጋው ደም ውስጥ ብለው መምሪያ አነጋ ረረ ብሎ መጣና ይሽ ገባ። የዚያን ጊዜም ይለኛል ወላ እንዲያው ካን ምለፍ በለው ደግሞ አለኝ። ልማታስል ያጎቴ ልጅ ይዞኛል መቼም ሰዎች ያላው ያለ ጊዜ መምሪያ አነጋ እዚያ ሲደርስ በል እንኳን እኔ ክርስቲያኑ አንድ አረመኔ አምኛለሁ ተጠምቄ ስጋው ደግሞ እቀበላለሁ ብትሉ ልትከለከሉት ነው። ይሄ ጊዮርጊስ አቀብሎኛል የእናንተ ክብርዬ ሁለቱን ልማታስል መምሪያ ነጋ አድርጋል ያን ና ቶሎ አለ ግድ አላልኩኝ። ስጋው ደግሞ ተቀበልኩ። ቅዳሜ ነው፣ እሁድ ነው፣ ሰኞ፣ ማክሰኞ፣ ሮብ 5 ቀን እህል እንዳትቀምስ ተብዬ አችን አድርጌ ከዚያ ወዲያ በአምስተኛው ቀን ሂድ ሄድኩኝ። በሰዓት ነው ሄድኩኝ። ቀመስ ሶስቴ ነው ጉርስ አደረኩ። በቃ አለኝ። መጣሁኝ። ከዚያ በኋላ ሂድና ቤተክርስቲያን አስተምር አለኝ። አየ መጥቼ መጥቼ ያን እየባረኩ መጥቼ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ መጽኡ ዘርሃው አውቅድዳ እለ ይነጽድ ከመ እነ የረኻብ ወረከቦ ቃል ይድግ እስከ ማለም ይድህ ጽባይቴዎ ኦይት እያልኩ ስናገር እኩሉ ዛርነ ይላል፣ እኩሉ ጋኔነ ይላል፣ እኩሉ ማያደርግ ይላል፣ እኩሉ ያለቅሳል። እንዲህ እየተደረገ የጀመረኝ ይሄ ነው። ከዚያ ቀጥሎ የዚህን ቦታ ደግሞ ላምጣልህ። ባጭር ነው ብላችሁኛል። አዎ ባጭር ሲሆን በጣም ይጣበባል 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 ነው እንጂ ብዙ ነበረው። ከዚያ በኋላ የዚህን ቦታ ምንድነው ኢየሩሳሌም አምሳያዋ ይህች ናት አለ። በማን ነው? የአቡነ ሳሙኤል ቀጥሎ ይህንን ቦታ ሊያስጠርት የቻለው እነ አቡነ አብርሃም፣ እነ መምህር ሰይፈ ሥላሴ፣ እነ አባ ደንጓጥ፣ እነ አባ ምቸገረኝ፣ እነ አባ መንክር የሚባሉ እዚች እያደረጉ ይኖሩ ነበር ቦታዋን። ከዚያ በኋላ በዚህ ቦታ አድርጎ አሁን ቅድም ነው እንደተናገሩት ከጎጃም ስድስቱ አዝማች 90ው ጋሻ መጥተው መነኮሳቱ ያላይ በ700 ገዳ መነኩሴ እንደተከበረ መጡ፣ ተረከቡ። ገዳሙንም አላከራረሱት። በዚያው አድርገው ከዚያ በኋላ ወደ ዋልድባ ሄዱበት ነው። አዎ ፊት ያንን አደረጉ። ከዚያ በኋላ ይህ አገቡ በኋላ ይህንን ሁሉ አድርገው እያዘመቱ ኮርማ እያደረጉ ገረገራ እያሉ ይወርደው ተከዜ ድረስ አቅንተዋል። ተከዜ ድረስ ካቀኑ በኋላ ምን አደረጉ? በዚያው ተዋጉ። አዎ እነ ደጃች አማሮ አዚያው ተዋግተው ብዙ አድርገዋል። አንበጣጤን ይዘው መጥተው በዚህ አይላ ይህንን ደግሞ አቀኑ በኋላ በ30 ዓመቱ ኩሪስታን ተክለዋል። መጀመሪያ እዚያ ላይ ሚካኤልን ነው ያቀኑት። እንዲያው ጥርጥር ላድርግላችሁ ይሄን አድርገዋል። ከዚያ በኋላ እንደዚህ እያደረጉ ሲያሉ መምህር ሰይፈ ሥላሴ ማንን አመጡ? ደግሞ መምህር አመጡ አቡነ እንድርያስ ናቸው። መምህር ሰይፈ ሥላሴ አቡነ አብርሃም ቀጥሎ መምህር ሰይፈ ሥላሴ፣ መምህር ሰይፈ ሥላሴ ቀጥሎ አቡነ እንድርያስ መንግስት የገላይ ባሉ ነበረ። ይህንን መምህር ቀጣ ተባሉ። በዚህ ደግሞ ሄደው አዲስ አበባ ደግሞ ለጎንደር ደግሞ የእንትን ተሰጡ፣ ሊቀ ጳጳስ ተሰጡ። ሊቀ ጳጳስም ከዚያ ወዲህ ደግሞ መምህር ጥጌ መጡ ያዋሉ። ከዚያ በኋላ አባባት የሚሉ እንዳለ ግደብሩ ሁሉም አድርጎ ኩሪሳም ሳትነጠል ምን ሳትል በአባባተች ከዚያ የሚመጣውን ሀሲሶ እየከፈሉ ሀሲሶ እየከፈሉ ለኩሪሳም ለይህም ሁለት እጅ እያደረጉ ይዘው ይኖራሉ። አቡነ እንድርያስ አሁን ይህን ቆርቆሮም ያመጡት እሳቸው ናቸው። ይህንን አድርገዋል። ይህንን ሳውቅ እንግዲህ ይሄን ኢየሩሳሌም ምን አለኝ ወሰደ መልሶ አረገና ሁሉንም አድርጎ ይቻትልህ ኢየሩሳሌም ይቻትልህ ይህችን ቦታ ኢየሩሳሌም ይቻትልህ። እዚያ ቢሄዱ እዚያ ቢሄዱ ኢየሩሳሌም ይቻት ነው። የኢየሩሳሌም አምሳያዋ ይህች ናት በማለት የኢየሩሳሌም አምሳያዋ ዛሬ ኢየሩሳሌም ብዙ ቆሻሻ አለ።
አማኙም አላማኙም አለ። የጥንቱ ጌታ የተወለደባት፣ አዳም የተፈጠረባት፣ አዳም የተቀበረባት፣ ጌታ መጥቶ መስቀሉን የሰቀለባት ኢየሩሳሌም አይደለችም እንዴ? ለዓለም መካከል። አዎ፣ ይህችን ደግሞ ምን አላት? ኢየሩሳሌም ናት አለ። በኢየሩሳሌም አምሳል ናቷ ቃለ እግዚአብሔር አይታጎል። አሁንም ቅድም አባቶች አሉ፣ ገበሬውን በግብርና በክህነትም በአገልግሎት ይኸው አሉ። ዛሬም ዝቅ ብለው ይህን ቦታ ጥለን አንሄድም፣ ቦታችን አባቶቻችን ይወቅሱናል፣ አጥማቸው ይወቅሰናል በማለት አንድም አንዳንዶች ናቸው የተሰደዱት አሉ። ራባቸውን ራብ አድርገው ችግራቸውን ችግር አድርገው አሁንም አሉ። እዋቸው ከምንም የለም። እና ይሄ ነው ቦታው። እንግዲህ ጥርጥር ያልሰው ነው እንጂ ታሪኩ ብዙ ነው።
መልካም እሺ፣ በዓለም ላይ ላሉ አሁን ላለውም ጊዜ ለመሪዎቻችንም ይሁን ለተመሪዎቹ መልእክት የሚያስተላልፉት መልእክት ካለ?
ለዓለም ነው።
አዎ፣ እኛ ለምንኖረው ለዓለም፣ በዓለም ውስጥ ለምንኖር ለኛም ለመሪዎቻችንም የሚሆን መልእክት የሚያስተላልፉት።
ይሄማ ጥሩ ነው፣ ጥሩ መልስ ነው። አሁን ብዙዎች እንቅፋቶች ተነስተዋል። አማራን ለማጥፋት ክርስቲያን ለማጥፋት ተነሱ አሉ። በምን አለ አማራ አጠፋም፣ ኢትዮጵያም አጠፋም። ማንም በዚያ አሁን ዛሬ አብይ አለ፣ በዚያ ቢሄድም አያጠፋትም፣ እሱ ይጠፋል። ኢትዮጵያ አትነካም፣ እንዳለኝ ናት። እሷን አጠፋለሁ የሚል ይጠፋል እንጂ ኢትዮጵያ አጠፋም፣ እንዳለኝ ናት። አሁንም አይዟችሁ በላቸው። አምና አዲስ አበባ መጥቻለሁ፣ ጎንደርም ሄጃለሁ። ለምን አይዟችሁ ጽኑ፣ ክርስቲያን ጥሉ ለማለት። አሁንም ለሚመጣው ዘመን አለን፣ ተስፋ አለን። አዎ ጳጳስም ይወጣል፣ ንጉስም ይወጣል፣ ጥሩ የሆነ መምህርም ይወጣል። አዎ መምህርም ይወጣው ልንገርህ ከአረመኔዎች ነው። አልተጠመቀ ሶስቱን ይቻላል ለኢትዮጵያ ይቻላል። ባለ ተስፋ ናት። አይዟችሁ ነው። አሁን አዚያ ወዲህ አይዟችሁ በል እያለ በየዞርኩ የምናገረው ይሄ ነው። እና ስለዚህ ታሪኮችን ይዛቸው አሁን ኢትዮጵያ ትጠፋለች ብሎ የሚዋጋው ራሱ ይጠፋል እንጂ ኢትዮጵያ አትጠፋም። ምንም ተዋህዶም አትጠፋም፣ ትመነምናለች እንጂ አትቆርጥም እንዳለው ኢትዮጵያ ላይ እነ ሱስንዮስም ሁሉ ተነስተው ነበረ። ያልተነሳ እነ መሐመድ ነበር። ትናንትና ደርግም ተነስቶ ነበር። ዛሬም እንዲህ እንዲህ ይላል። ይጠፋል እንጂ ኢትዮጵያ አትጠፋም። የተነገረኝ ይሄ ነው። ወደሚመጣው ግን ተስፋችን ምንድን ነው? በያለንበት ተስፋችንን እምነታችን አንድ ይሁን። እምነታችን አንድ ማለት ሁሉም ተባትሯል። ሁሉም እየራሱ ነው። ሁሉም እየራሱ እየሮጠ ነው። እየራሱ ሩጦ ምንም አይደለም። ቅዱስ ጊዮርጊስ እኮ ያቸነፈው አንድ ልቦና ሆኖ ነው። ዛሬ ልቦናችን ተከፋፍሎ እንጂ ኢትዮጵያ ማንም አይነካትም። ወደፊትም ቀን ይወጣላታል። አዎ እድሜ የሰጠ ሰው ያያታል ልደቷን። አሁንም የቀራንዮንና የኢትዮጵያን ተስፋ ሳታሳየኝ እንዳገሌ ብየዋለሁ። አሁንም ይሄ ነው ተስፋዬ፣ ይሄ ነው የኢትዮጵያንና የኢትዮጵያ ነጻነት የቀራንዮን መፈጸም ሳታሳይ እንዳገሌ ብሏል። ይኸው 82 ዓመቴ ነው። ክብር ምስጋና ይግባው። እጥር ስላላችሁ ነው። ዘአወ ኩሉ ይመረከበ ቀዲ ለይነጽበ ቡሃይ ታረላ። አዎ የእግዚአብሔር ቃል አያልቅም። ውቅያኖስን ቀርቶ የብስ ያደረገ የለም። የእግዚአብሔርን ታምር የዘለቀ የለም። እግዚአብሔር ለእኔ ለደካማው ለአፈዶማው ለምሳሌ ጎዳው የሰጠኝ ጸጋ ይሄ ነው። ቀጠልክ ደግሞ ጨምሬ እነግርሃለሁ። አሁን ግን ተሎ በል ስላልከኝ ነው። እና እግዚአብሔር ይባርክልኝ።
ይቅርታ አባታችን፣ ለምሳሌ እርስዎ ገበሬ ነኝ ብለውና ነበረ። ነገር ግን አሁን ከአማርኛ የመጽሐፉን ቃል ዘሎ በግዕዝም እየነገሩን ነው። እንዴት ተገለጸልዎት ወይስ እንዴት ሊሆን ቻለ?
ያማ የፊተኞቹ እነ ቀያፋ ነበሩ። ፊተኛ ኋለኛ ኋለኛ ቀኛ ነው። እኒያንማ የበላምን አህያ ያናገረ አምላክ እኮ ነው ያልኩህ። ገበሬ ነኝ። በላይም ዘርቼ 10 አቅመድ አግኝቻለሁ። በላይ ዘርቼዋለሁ። እና ያንን ብዙ ነው ታምሮ። ያው አዲስ አበባም ተጥፎ መጥቶ አለ፣ ሀቤት አለ ቁጭ ብሏል። ከዚያ ተጥፎ ታርሞ መጥቷል። ያንን አንበት ትጠቀማለህ። ለአሁኑ ለችኮላው ለአሁኑ ለችኮላ ለሆነ ነው። እንዲያው ለፍ ለፍ እያለ እንደ እሳት እንደ ጠራራ እሳት ገረፍ ገረፍ እያለ እኮ ነው እንጂ አመጣህላ ጠራህ አመጣህ ማቀስ አድርጌ እነግርሃለሁ። እና አሁንም ለመጣችሁበት ለአብነታችን ውጭ ላሉትም ለሁሉም በእውነት ደስ የሚል ነው። ተላልፏል እኮ ቃሉ ባታገኙት አስተላልፌዋለሁ ቃሉ እና ቦታው ታላቅ ነው። አሁንም መምህር አለ ተባለው ደግሞ መምህር አለ ተባለው አዎ አሏቸው። ይሄ የቀረ ሁሉ ደመወዝ ሲል ደመወዝ ሲል ሲሄድ ሲሄድ ነው። ይሄ ነው እኔን ሁሉ ያወጣቸው። ይሄ ነው የአባቱን ጥሬ እያበላ አይ ላውጣቸው፣ ሌላው ይሄዳል። ደሞዝ ያነሰው ጊዜ ወጥቶ መሄድ ነው። ይሄ ግን እየተራበ እንጀራ እያበላ እኔ ነው ይመሰክራሉ። ለተማሪ ከዚያ ፊት አይታወቅም። አዲስ ታደሰ ሀዋ ጦርነት መጥቶ መስመራ ተመልሶ መጥቶ የመሰረተውም ይሄ ነው። ለሁሉም እመሰክርለታለሁ። እና ይሄ ነው። ይህ ምን አለኝ እንዲያው ልጆቼ እኔ ወንድሞቼ ይደጉ እንጂ እኔ በእነሱ በታይ ሁኜ አገለግላለሁ ብሎ የተናገረው አሁንም አለ። ይሄ በታይ ልሁን ሊቅ ነው እንግዲያ ምን የቀረው አለ? በጸሎት ነው ግን ይሆንና ስለቱ ደርሶለታል። ወንድሞቹን ተካ፣ ይኸው ተክቷል፣ አወጣ። ይኸው አሁንም በታይ ሆኖ ነው የሚያገለግለው። ደሞዝም የለውም፣ ሙላውም የለውም። ሁሉም በግብርና ነው። ዲያቆኑም በግብርና በማገልገል ነው። ደሞዝ በቂ የላቸውም። እንዲህ እያደረገ ቦታችን እንዳይጠፋ ለምን ታላቁ ቦታ ወደ ኋላ ይቀራል? ለምን ቀዳሚ ቦታ ከነ ላሊበላ ከነ ይምርሃነ ክርስቶስ ገዳም ከነ ግሸን የማያንሰው ቦታ ምን ወደ ኋላ ይቀርብና ብለው ራባቸውን ራብ አድርገው ተቀምጦ አሁንም እያገለገሉ ነው። አሁን ደሞዝ የላቸው። አገልጋይ ካላቸው ደግሞ ይሄን ላኩላቸው እና የኔ ስጦታ ይሄ ነው። ገበሬ ነኝ፣ ጨዋ ነኝ፣ አልተማርኩም ምንም የለ ፊደልም ይሄ ነው አትል አላውቀውም። እና የፈጣ ቀደም የነገረኝ ዛዋይ እረይ ንጹ እለ ይነግሩ በቃል ድገከው እፈራይ እለ ይነጹ እራይን ይኸው ነው አፈታለኝ ነው። አባ ቄርሎስ ናቸው እንዴ ይፍቱልኝ አልኳ። እኔ ደግሞ ጳጳስ ሁሉም ተምሮታል እንደ ሐዋርያት 72 ቋንቋ ተምረዋል ብዬ ነገርኳቸው። ኧረ ይህንማ ወይስ ላመጣ አሉ አባ ቄርሎስ። እና የፈቃደ እግዚአብሔር ነው እንጂ ይሄ ነው። እና እግዚአብሔር አምላካችን በውጭም ያሉትም እናንተንም እግዚአብሔር ይባርክልን። ለሀገር የተቆረቆሩ እውነት ለቦታቸው የተቆረቆሩ አሁን ይቆረቆራሉ። እነ ምስጌ ሞላው እነ ምስጌ ሞላው ይኸው እነ እንትና እነ ተዘራ ይሄ ያወጣቸው ዝም ብሎ ያወጣቸው ናቸው። ዛሬ ውጭ ያሉት ይኸው አዲስ ታደሰ የማይታወቀውን በመቄትም በዋርላም በማይታወቀው እሱ ነው መሰረቱ። አሁን ዛሬ ልጆቹ ደስ እያላቸው ነው እኮ ግርማ ነው ስሙ የጠም እነ ግርማ ስንት ነው? 80 ይኸው 80 ይቺ እንጨት እያስመጣ አማሰሩት ሀያ እያመጣ ነው። ይሄን ቤት ቦታይቱን የያዛት አዲስ ነው። አሁንም ልጆቹ የተባረኩ ናቸው፣ ደስ ይላሉ። ምንድን ነው ወሳይና ማርያም እያለ ያሉትን የህፃናቱን ስራ ይዘው ዛሬ ጎንበስ ቀና እያሉ ይህን ያስተማሩት ናቸው። የአዲስ መምህራን ይሄ ቦታው ናቸው። እነ ተዘራ እነ ግርማ እኒህ ናቸው፣ ብዙዎች ናቸው። እኒህ ናቸው። እንግዲህ እግዚአብሔር እነሱን ይባርክልን። ቦታቸውንም አልረሱ፣ መምህራቸውንም አልረሱ። ለመምህራቸው ማስታወሻ ሰጥተዋል። እግዚአብሔር ደግሞ ወልደው ደግሞ እግዚአብሔር ለቦታቸው ተቆርቋሪ ያድርግልን። አዎ በቦታ ይጠብቅልን። ይህም ደግሞ ተፈጽሟል። እናንተም ተባረኩ፣ ብሩክ ሁኑ። እግዚአብሔር ያቆያችሁ፣ ትውልድን ይባርክ።
አምበጣጤ የሚባል አውራጅ አለ። ኩሪሳን አቅንተዋል። ኩሪሳ የሚባል አውራጅ አለ። ገረገራ ያው ዋናው መሰረቱ ነው። ሶስቱን አውራጆች በሶስቱ ባቀኑት ሀገር ነው የሰየሟቸው። ዛሬውኑ ላይ እንቀሳቀስ
ቆማም ብለው ወዲያ ወዲህ እያሉ ማሳየት ይቻላል።
በምግባሩም በእምነቱም በፍቅሩም በሰላም ገረገራ ደብረ ሃይማኖት አንድ ቁጥሩ የሚጠራው እንደ መስዋዕቱ ሰረቀ ፀሐይ ዓመት እስከ ዓመት እንደሚቀደስ በሰፊ ደግሞ የሚጠራውና የሚመሰገነው ፍቅር አንድነት አደለና ፍቅር አንድነትን ይደራችሁ። ከተዋሕዶ ሃይማኖታችን አናውጠን። የነቢያት ትንቢታቸው፣ የሐዋርያት ትምህርታቸው፣ የጻድቃን ጸሎታቸው፣ የሰማዕታት ተጋድሏቸው፣ የመላእክት ምስጋናቸው ይጠብቀን። ከክፉ መካሪም ይታደገን፣ ከሐሰት መስካሪም ያድነን። ከጎረቤት ነገር ሰሬሳት በርባሪ ሀይጥ መንጣሪ በረዶ ቆርቋሪ አምላካችን አምላከ ጊዮርጊስ ይጠብቀን ይታደገን። ለቆማችሁት ሁሉ መልአከ እግዚአብሔር ይቁምላችሁ። ለዛሬ ዓመት እንደዚያው በጥንቱ በጧቱ በቆየው ሕጉን ስርዓቱ እንደያዛችሁ ዘላለም ዓለም የእናንተን ሕግ የአባቶቻችን ሕግና ጸሎት አንደበት እንደያዛችሁ ለእናንተ ደግሞ ተተኪ ዘራችሁ የእናንተን ምግባር የእናንተን ፍቅር የእናንተን ሰላም ጠብቀው የሚኖሩ የተባረከ ዘር ይስጥልን። የሞቱ እናት አባቶቻችን የእህት ወንድሞቻችን ነፍሳቸውን አርያ ገነት ያስገባልን። በሙታንም በዝክር የሚመጣችሁት ሁሉ እግዚአብሔር አምላክ ይጠብቅልን፣ ይቆየን። ወስብሐት ለእግዚአብሔር።
መከራውን ጨረሰ። በቃ ዱድያኖስ ነበር የእሱ መከራ ተላቀቀ። አንዳንድ ጊዜ ሰው ለሰው ነው መከራ የሚሆነው። ሰው ለሰው መከራ ሆኖ እንዲሁ እንዲህ አድርጎ ስቃይ በእውነት እንዲህ አይነት ሰዎች አሉ መከራ የሆኑ ጠዋት ማታ እያሙ ሀምተው ለሐሜት የሚሰጡ ሰድበው ለሰዳቢ የሚሰጡ ሰዎች አሉ። ለጊዮርጊስ መከራ የነበረበት ሌላው ሰይጣን እንኳ ራሱ መከራ አልሆነበትም። ለጊዮርጊስ ይፈራዋል። በቃ ግን ስጋ ለባሹ ማይደር አድርጎ ይጠቀምበታል። ዱድያኖስ እንደው አንድ ቀን እኮ ሰይጣን እኮ ድንጋይ አምጥቶ አንስቶ እኮ ጊዮርጊስን አልመታውም። የለም ያው ድንጋይ ያነሳው። ይሄ ስጋ ለባሽ በስላቢው ታይለቅ በጣም አደገኛ ነው ስጋ ለባሽ። እና እንደው አምላካችን እግዚአብሔር ከስጋ ለባሽ ሰይጣን ይሰውራል። ስጋ ለባሽ ሰይጣን ከባድ መስቀል ራሱ አያርቀው ተለማምዶ። ጊዮርጊስ ግን ትልቁ ጉዳዩ ምንድን ነበር? ለመከራ መከራ ሆነ። አንዳንድ ጊዜ ሰዎች ጀግናዎች ሲፈጠሩ እንደ ለመከራው መከራ። የሚገርማችሁ ጉዳይ ምንድን ነው ያሉት? አሉ አሉና ሲደክመው ደከመን አንገቱን እንቁረጠው ነው። ለመከራው ሁሉ መከራ ሆኖባቸው ነው። ገለውት ይነሳል። ምን ይላል? ይህ አይነት ነገርና ሰማዕትን ያላችሁ በእውነት ሁልጊዜ በረከት የምታገኙበት ያድርጋችሁ። ሰማዕት እግዚአብሔርን ማገልገል አካል እግዚአብሔር ቅዱሳን የሌሉት አካል ሕዋሳት የሌለ አካል እንደሌለ ሁሉ ቅዱሳን የሌሉት እግዚአብሔር የለም። እግዚአብሔር ቅዱስ ስለሆነ ቅዱሳን አሉ። ክርስቶስ ስለሆነ ክርስቲያን አሉ። ክርስቶስን ብቻውን ማግኘት አይቻልም። ድንግል ማርያምን አልቦ ማግኘት አይቻልም። ክርስቶስ ወይ ሌላ ክርስቶስ እንደሆነ እንጂ ክርስቶስ ያልሆነ ሌላ ክርስቶስ ካልሆነ ድንግል ማርያምን አልቦ ክርስቶስ አይገኝም። ክርስቲያንን አልቦ ክርስቶስ አይገኝም። ስለዚህ እግዚአብሔር እኔ የወይን ግንድ ነኝ እናንተ ደግሞ ቅርንጫፎች እና ይህ ሁሉ ጸጋ ያብዛልን። ይህ ቦታ ታላቅ ቦታ ነው። በእውነት መምህራኖቹ ያላችሁበት ትልልቅ ጸሎተኛ ሰዎች ያላችሁበት እንደው እኛ መቼም የያዝነውን አናውቅበት እያልን ነው እንጂ ትልቅ ሰዎች አሉ። ግን እኛ አንዳንድ ጊዜ የምናወራው የትናንቱን ነው፣ ሁለት ጊዜ ደግሞ የምንመኘው የነገውን ነው። የአሁኑን ብዙ አንጣጣም። ግን ትልልቅ ሰዎች አሉ፣ በየቦታውም ይኖራሉ። የሚገርማቸው በቃ ወገባቸውን አስረው የሚጸልዩ ለዓለም በእነሱም ነው ያለ ነው በእውነት አዎ። በሀብታቸው ደረጃ እኮ ስንመለከታቸው ብዙ የሰሩ ሰዎች እኮ ድሆችን ይዘው ይበላሉ። ለድሆች ስራ ፈጥረው የቀን ስራ እየሰሩ የሚበሉ አሉ። የወር ስራ እየሰሩ የሚበሉ አሉ። የዓመት ተቀጥረው የሚበሉ አሉ። ሀብታሞች ለድሃዎች መጠጊያ ናቸው። ቅዱሳንም ቅዱስ ጊዮርጊስ ለማንኛውም ሰው መጠጊያ ነው። ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሰይመከ፣ አንተ በትንሹ የታመንክ በብዙ እሾምሃለሁ። ሰማዕቱ ጊዮርጊስ እኮ በልዳ ነበር የታመነው። ሰማዕቱ ጊዮርጊስ እኮ ለመጀመሪያ ጊዜ በፋርስ ነበር የታመነው። ዛሬ ግን በዓለም በትንሹ በፋርስ በትንሹ በልዳ ከታመንክ በዓለም አደርግሃለሁ። ግድ የለም በነ ዱድያኖስ በሰባ ነገስታት፣ እንግዲህ ሰባ ነገስታት ማለት ምንድን ነው? አሁን እንደው ኢትዮጵያ አሁን ጊዮርጊስ የምታመንባቸው ነገስታት ቢታዩ እንኳንስ የሰማይና የምድር ንጉስስ የሚያምንበት ጊዮርጊስ ነው። አንተ በትንሹ ማምነህ የተባለ። ስለዚህ በእውነት እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እና በጥቅሉ በዛሬው ዕለት ዝክሩን ዘክራችሁ የጀግናውን ዝክር እናንተም ጀግና ለመሆን እግዚአብሔርን የሚያስበውን አስባችኋልና ሰማዕቱ ያስባችሁ። በእውነት ያችን እንባዋ ሲፈስ የነበረችውን ሴት አይዞሽ ብሎ በሔዋን ገድሎ የሚበላ አምላክ ሰጥቷት የሄደ ሰማዕት ነውና ለእናንተም ጸጋውን ያብዛላችሁ፣ ጸጋውን ያብዛላችሁ። እንዲሁም ደግሞ በዛሬው ዕለት የሙታን መታሰቢያ ያመጣችሁ፣ ጊዮርጊስን መታሰቢያ ያመጣችሁ፣ ማሰብ መታሰብ ነው። ጊዮርጊስን ማሰብ መታሰብ ነው። ጊዮርጊስን በምድራዊ ነገር በጠላ በእንጀራ ወዘተ በመሰሉ ነገር ማሰብ እሱ በሰማያዊ ቤቱ እንዲያስበን ማድረግ ነው፣ መታሰብ ነው። በምድር ሆነን ስናስባል። ሌላው ምንድን ነው ካላችሁ ጻድቃን ሰማዕታት ምንድን ናቸው ከተባሉ የመንግስተ ሰማያትን የገነትን ባዥ የያዙ አሳላፊ ባዥ የያዙ ናቸው። አሁን ይሄ በድግስ ዙሪያ ሰርግ ሲሆን ባዥ የያዘ አለ፣ የጠላ አሳላፊ፣ የእንትን አሳላፊ፣ የእንትን አሳላፊ ተብሎ ማለት ነው። ስለዚህ የመንግስተ ሰማያት የዚያ ባዥ የያዙ ናቸው። አባታቸው ነው። ከአባታቸው ቤት ሰው ይዞ መሄድ ይችላሉ። እንግዳ መገልገል ይችላሉ። አያሳፍር እግዚአብሔር። ቤቱ ሰፊ፣ ማረፊያው ብዙ። እግዚአብሔር እኮ አያሳፍርም። እናቱ ሰው ገልግላ ይዛ ቤት ሄድ ከልጇ ቤት ምን ችግር አለ? አያልቅ። እና በመንግስተ ሰማያት ተሹመው ያሉ ባለጸጎች ስለሆኑ እኛንም ሁልጊዜ እንዲያስቡን በረከታቸው እንዲያድርብን ልቡና ይስጠን። እግዚአብሔር አምላካችን ሕይወታችን ይባርክ። እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ ለአንተ ለእያንዳንዱ እንደ ስራው ትከፍለዋለህ ተብሏልና እኛ እያንዳንዳችን ስራ እንዲኖረን አምላክ ይርዳን። የልማት ሰው የእውቀት ሰው ያድርገን። እግዚአብሔር ዓለምን ቢዘረጋ ነው እኛ ይኖር ነው። እኛ ደግሞ ስንሰራ ደግሞ እንኖራለን በሰማይምና ስራችን ይባርከው፣ ማህሌታችን ይባርከው፣ ቅዳሴያችን ይባርከው። እስካሁን ድረስ የሰራናት ሁሉ በረከት ያላት ያድርገን። የሐዋርያትን እንጀራ ያበረከት አምላካችን አንድ ዚቅ ያልነውን ሁለት ዚቅ ያልነውን ልዩ ሙሉ አገልግሎት የሰጠነውን ሁሉ በጠዋት እንኳን መጥተው ከነጋ በኋላ እንኳን ያሸበሸቡትን 11 ሰዓት መጥተው ዋጋ የከፈለው አምላክ የማያልቅበት ዋጋውን አብዝቶ እኩል ይክፈልልን እግዚአብሔር። ጸጋውን ያብዛው። ስብሐት ለእግዚአብሔር።
የቆየንበት ምክንያት ነው። ይህ ቦታ ስለ ደብሩ፣ ስለ ገዳሙ፣ ስለነበረው ስለ አባ ሳሙኤል፣ ስለ ዘጠናው ጋሻ፣ ስለ ስድስቱ አዝማች፣ ስለ ኩሪሳ፣ ስለ አንበጣጤ፣ ስለ ደብረ ሃይማኖት ነው የቆየንበት። አሁን ደግሞ እነዚህ ወንድሞቻችን ምንድን ነው ያሉት? ቤተ ክርስቲያኑን አይተን ቤተልሔሙንም ሁሉንም ቀርጸዋል። ቤተ ማህበር ደግሞ የንጉሥ ልጅ ቢሆን የወይዛዝር ልጅ ቢሆን ከዚህ መጥቶ ጸሎት ሳይቀበል የማይሄድ፣ ማንም ሰው በተስካረ ሙታን መጥቶ እዚህ ቤት ጸሎት ሳይደረግለት የማይሄድ በመሆኑ ይህንን የተወሰነ ገለጻ ነው። ይህ ቦታ የምታዩት ይህ አውራጅ ገረገራ ይባላል። ገረገራ ራሱ ቦታው ስድስቱ አዝማች ዘጠናው ጋሻ ሲመጡ መጀመሪያ ያቀኑት ቅድም እንደተነጋገር ነው። ሁለተኛው አውራጅ ኩሪሳ አለች፣ እዚሁ ሀኛ በጣገብናት 18 ጫን ስንዴ ይሰፈራል። 12ቱ ጫን ስንዴ ለደብሩ አመት ስለሚቀደስ ያቺ በሲሶ 8 ኩንታል ማለት ነው። በዚህ ነው ሲገለገል የኖረው ኩሪሳ ኪዳነ ምሕረት ማለት ይቺ አዚህ የወጣች ናት። ያኛው ደግሞ አንበጣጤ ይባላል። አንበጣጤ ሚካኤል ሂደው ያንን ሁሉ በረሃውን ድብቆን አልፈው ወደው ላሊበላ ጥግ ማለት ነው ሲሆን ታውቁታላችሁ። አዚያ ሄደው አባቶቻችን መጽሐፍ ተሸክመው ቃጭል ይዘው እንትን የቤተ ክርስቲያን ነዋያት ይዘው ሄደው አባቶቻችን ሲቀድሱ እንደነበር ይህ በአባቶች ታሪክና ዜና ሲነገር ይኖራል። ስለዚህ ይህ ቦታ ታላቅነቱን የሚገልጸው በ77 ዓመተ ምህረት በዚያ በዘመነ ኃይለኛ በረሃብ ወረርሽኝ በሚመታበት ሰዓት ከቆላው እየመጡ ማለት ነው። ስመ ክርስትና በ40 ቀን በ80 ቀን ስመ ክርስትና ያገኙበት ቦታ ነው። ታጉሎም የማያውቅ ማለት ነው። አባቶቻችን ፍሬ ግብር ቢቸግራቸው በሩቅ አገር ሂደው በጋቢያቸው ተሸክመው አምጥተው ያስቀደሱበት አባቶቻችን ሲነግሩ ማለት ነው። እንዳይታጎል 355 ቀኖች 65 ቀኖች ከሕማማት ውጭ የማይታጎል መሆኑ አባቶቻችን ደግሞ ምን ብለዋል? ጨጨሆ የሚባል አለ፣ ጨጨሆ መድኃኔዓለም፣ ነቤላ የሚባል አለ፣ ድል ከዚያ በታች ጨጨሆ በላይ አጋጣሚ ሆኖ አንድ ቀን ጨለማ ጭጋግ ሆነ ይባላል። እንዴት ነው የዛሬው ጭጋግና ጨለማ ተብሎ ሲጣራ የገረገራ ቅዳሴ ለአጋጣሚ ሆኖ ታጉሎ ተገኘ ይባላል። አዎ ይኸው እንግዲህ ጥንታውያን እንትኑ ይሄ ነው። ስለዚህ ታጉሎ የማያውቅ እንደገና ማህበረ ሊቃውንቱ፣ ማህበረ ካህናቱ፣ ማህበረ ዲያቆናቱ፣ ማህበረ መዘምራኑ አሁን እኛ እንግዲህ ዘንድሮ ይሄ ገረገራ ነው የተቀመጥነው። የቅዱስ ዮሐንስ የእንትን ልውውጥ ይደረጋል። እኛ አንበጣጤ ነው የምንሄደው። አንበጣጤዎች ደግሞ ኩሪስታ ይገባሉ፣ ኩሪስታዎች ደግሞ ገረገራ ይገባሉ። በአመት በአመት ነው የምንቀይረው። ለምን ይኸው እንደተቀመጥነ መቀጠል ይቻል ነበር፣ እነሱም እንደተቀመጡ መቀጠል ይቻል ነበር። ለነገሩ ግን ኩሪሳ እየወረዱ ይቀድሱ አባቶቻችን፣ አንበጣጤ እየወረዱ ሲቀድሱ ይዘምሩ የነበሩ አባቶቻችን ለማስታወስ በረሃውን ኸርን ተቀመጥን ባንል እንኳ የበረሃውን ቦታ ለመዳሰስና ለማስታወስ ዝውውር ሲደረግ ይኖራል። ይህን የመሰለ ቤተ ማህበራችን አሁን በቀደም በአብይ ጾም ተሰርኮ አንዲት ሴትዮ ትመጣለች የሆስፒታል እናትየዋ ታማለች። ህፃኗ 40 ቀን ሆኖታል። 40 ቀን ሊያልፈው ሲሆንባቸው እኛ ጾመ ድጓ ቁመት እዚሁ እንዳለን ይዘውት መጡ። ህፃኑ ምንድን ነው ስንል እንዲህ ብሎ እናትየዋ ታማ ምን ችግር አለው ታዲያ ያንን ልጅ ስመ ክርስትና ሰተን 50 ብር እንኳ ተደነጋግረን 50 ብር የተከፈለውን መልሰን 50 ብራቸውን ሰተን ቤተ ማህበሩ ስንቅ ሀዚዋ ቤተ ማህበሩ ለበሽተኛይቱ ለአስታማሚዎቹ ሁሉ ስንቅ ሀይኳ ቤተ ማህበሩ ጭኖ ሆስፒታል በበነገው ሰትጎይቱ ድና ልጇን ታቅፋ ሰርኮ ገባይ። ይህን የሚሰራ ቦታ ነው ለማለት ነው።
ይሄ ሁሉ ካህን እዚህ ከዛ የተረፋችሁ እንጂ
መስቀል ያገኘሁትም አልተቀረጽኩም።
የምን መስቀል?
የምን መስቀል ሀዚያ ላይ አግኝቼ የለም። የአሜሪካ ሀገር የሚለመንበት እኔ ባገኘሁት።
የት ሀገር ያገኙት? የት ያገኙት ነው?
እዚያ ላይ ቀራንዮ ስሰራ ሳንጽ አግኝቻለሁ።
ቤተ ክርስቲያኑን
ቤተ ክርስቲያኑ ሀዚያ ሀምድ ላይ እንዲህ ብሎ ድንጋይ ተተክሎ ሀዚያ ውስጥ ያን ድንጋይ ስለገለ ቀጭ አለች። እዚያ ላይ አቁም ተባልኩኝ። ወረታ ስል ወርቅ አግኝቻለሁ አላገኘሁም ተባልኩኝ። ወርቅ አይመፍሪያ ነው ያሁን ውራጎቹ 10,000 ብር እንስጥ ለእኛ ስጠን አሉ። እውነቴን ነው። አድራጊ የቄሳርን ለቄሳር የንጉሥ ቤተ ክርስቲያን አለበት ወትሮ 700 መነኮሳት 3 ሴት 4 ወንድ አለበት ያለው ለአንተ የምሰጠው ውራጌ ብዬ በጥፊ መጣሁ። ያዝ መጥቼ አስረከብኩ አለ የዛሬ መስቀሉ በዚህ በቃ የጥንታ ጊዮርጊስ ፊት የነበረ መስቀል
በአፄ ልብነ ድንግል ዘመነ መንግስት የመነኮሳቶች 700 የነበረ መስቀል ነው ያገኘው ወንድም ማለት ይሄ በአፄ ዘርዓ ያዕቆብ ነው። አሁን ይሄ ቀን ነው ጊዮርጊስ ገብቷል። ያንም ለኔ ያልሆነም እኔ ግን አልተመኘሁትም እንጂ ሰው ለብላቢ ነው።
እንዴት ናችሁ? እንግዲህ በጣም በእርግጠኝነት ሆኜ የምነግራችሁና እኔንም ደግሞ በእውነት ደስ ያሰኘኝ ስፍራ ነው። እናንተ ይህንን ቦታ የምናውቀው ድሮ ልጅ ሆነን ቤተክርስቲያን ሄደን ስናስቀድስ ነበር አይደል? መውጫ መግቢያው፣ አካባቢው ያለው ድባብ የሆነ ክረምትም ከመሆኑ ጋር የተያያዘ ነው መሰለኝ ልጅነታችንን ያስታወሱን ብዙ ነገሮች አሉ። እኔ እንደውም በጣም ልጅ ሆኜ የአብነት ትምህርት ቤት እየተማርኩኝ አንድ በኩርኩም የመታኝ ሰንበት ተማሪ ነበር። እሱን ሁሉ ነው ያስታወሰኝ። እጅግ በጣም ደስ የሚልና ቆንጆ የሆነ ለብዙዎቻችሁ ማስተማሪ መካሪና ገሳጭም ነው ብዬ ያሰብኩትን ቪዲዮ እነሆ ብያችኋለሁ። ተጋብዛችሁ ስላያችሁልኝ እጅግ በጣም አድርጌ አመሰግናለሁ። በተደጋጋሚ እጅግ ብዙ ቪዲዮዎቼ ላይ አባ ድንጋይ ብዬ ስናገር ጆሮ ሰጥታችሁ ሰምታችሁኝ ይሆናል ብዬ አስባለሁ። አባ ድንጋይ ማን ናቸው? በማሰሩት ቅዱስ ሚካኤል ቤተክርስቲያን በሰሜን ወሎ ገረገራ መቄት ውስጥ የሚገኙ እድሜ ጠገብ አባት ናቸው። የመጀመሪያውን ዙር የጣሊያን ጦርነት በብቃት በጀግንነት 25 ዓመት ሆኗቸው ያሳለፉ ድንቅ አባት። ትርጓሜ መጽሐፍን ሲተነትኑ ብትሰሙ ባለ 200 ዓመት አይመስሉም። የምታወሩትን እያንዳንዷን ነጥብ ይሰማሉ። ጆሮአቸውም አይናቸውም ልክ እንዲያው ነው። አስገርመውኛል፣ አስደንግጠውኛልም። ዘመኑን የዋጀ ምን ማድረግ እንዳለብንም ጭምር ነግረውን ቪዲዮዎቹን ሰብሰብ አድርገን አንድ ላይ edit ተደርጎ ወደ እናንተ ሊቀርብ ዝግጅቱ አብቅቷል። ይሄ የገረገራ ቅዱስ ጊዮርጊስ ቤተክርስቲያን ቪዲዮን አይታችሁ እንደጨረሳችሁ በእኚህ 2 ቀናቶች ውስጥ ወደ እናንተ አደርሳለሁ። ታዲያ ከእናንተ የምጠብቀው ነገር አለ። ብዙ ሰዎች ያያችሁት በሙሉ የአባ ድንጋይን መርሃ ግብር ለመከታተልና ኢትዮጵያ ምን ትመስላለች ነገ፣ ጦርነቱ ምን ሊሆን ነው የሚለውን በትንቢት ቁልጭ ሁርጥ አድርገው ነግረውናል። የማቀርብላችሁ ይሆናል። ታዲያ ይህን ቪዲዮ እጅግ በጣም ለብዙ ሰው የሚሆን ማስተላለፍ ይኖርባችኋል። Like እያደረጋችሁ subscribe እያደረጋችሁ ቀጥሉ። የሚያበረታታን የሚያየው ከሌለ ሰው ካላየን ስለምንስ ደክመን እናመጣለን በሚል ወደ እናንተ ላይ ተላለፍ ስለሚችል የቻላችሁትን ያህል ብታደርጉ መልካም ነው። በዚህ አጋጣሚ አንድ መጽሐፍ ላስተዋውቃችሁ። ይህ ገድለ ስድስቱ ቅዱሳን ዘገዳመ ጎሮጎር። እንግዲህ የዚህ መጽሐፍ ስፍራ በመጀመሪያው ቪዲዮዎች እንደዚህ ወደ ገዳማትን ይዤላችሁ ስቀርብ ያቀረብኩላችሁና ያሳየኋችሁ ገዳም ነው። ይህንን መጽሐፍ ጥቂቱን መጽሐፍ አባ ገብረ ኢየሱስ የገዳሙ አበምኔት ሰጥተው አድማጭ ተመልካቾች በረከት ያግኙ በሚል ተልከን መተናል። ይህንን መጽሐፍ በጣም ጥቂት የሆኑ ፍሬዎች ብቻ ናቸው የቀሩት። እየገዛችሁ ብትጠቀሙበት መልካም ነው ለማለት እወዳለሁኝ። እንዲሁም ደግሞ በስፍራው ላይ በአዲስ ዓመት መስከረም ላይ ጉዞ ለማድረግ እኛ ዝግጅት ጨርሰናል። እናንተን እንጠብቃለን። ታዲያ በዛ ስፍራ ላይ ሄዶ የተቀረጹትን ቪዲዮዎች ካያችኋቸው የተሰሩት በስልክ ነው። Edit ም የተደረጉት እንደዚሁ በቂ ባልሆነ ነገር ነው እና ከእናንተ እንድታግዙን የምንፈልገው በአውሮፓ በሌላ ሀገር ያላችሁ ሰዎች ካሜራ ሁለት ሶስት ሆናችሁ ብታግዙን ቆንጆ ካሜራ ምንገዛ ይመስለኛል። እንዲሁም ደግሞ ላፕቶፕም የምትጠቀሙባቸውን ብትልኩልን የተወሰኑ edit የምናደርግበት ቢኖረን መልካም ነው ብዬ አስባለሁ እና ማገዝ የምትፈልጉ ሰዎች ብታግዙን ጥሩ ነው። እና ይሄንን መጽሐፍ 1000 ብር ነው የምንሸጠው። ገዳሙ ግን የሚሸጠው 500 ብር ነበረና እኛ ገዳሙን ለማገዝ ብለን ነው 1000 ብር ያደረግነው። እየወሰዳችሁ ብትጠቀሙበት፣ በቤታችሁ ብታስቀምጡ፣ ብታነቡት፣ እውቀት ቤታችሁ ብታስቀምጡት ደግሞ በረከትን ይዞላችሁ ይመጣልና እየወሰዳችሁ ብትጠቀሙ ጥሩ ነው። በነገራችን ላይ የትም አታገኙትም። በዚህ በሰባት ቲቪ የምትከታተሉ በግዕዝ ቲዩብ ቤተሰቦች የሆናችሁ ብቻ ናችሁ እያገኛችሁት ያላችሁት። ስለዚህ ወስዳችሁ ብትጠቀሙበት፣ ለወዳጅ ለዘመዶችሁ ገዝታችሁ የአዲስ ዓመት ስጦታ ነው ብላችሁ ብትሰጡት ሊሆን የሚችል ስለሆነ ብትወስዱ መልካም ነው ለማለት እወዳለሁ። እንግዲህ ተዘገጃጅተው የቀረቡት የዛሬው ቪዲዮ በዚህ ተጠናቋል። ሌላ እንዳልኳችሁ የአባ ድንጋይን መርሃ ግብር ይዘንላችሁ እንቀርባለን። እስከዚያው ድረስ ቸር እንሰንብት። ሰላም ቆዩኝ። ቻው።